አላዲንና አስደናቂዋ ኩራዝ። ከዕለታት አንድ ቀን በአረቢያ በረሃ አንድ መንግስት ነበር። በዚያም አንድ አላዲን የተባለ ድሃ ልብስ ሰፊ ነበር። እሱም ሁልጊዜ አቡ ከተባለው ዝንጀሮ ጋር ገበያ ውስጥ መጫወት ይወድ ነበር። በሚያሳዝንም ሁኔታ አንድ ቀን በ16 ዓመቱ አባቱ ያርፋል። አትጨነቂ እማዬ፣ እኔ ሱቅ ውስጥ እየሰራሁ ገንዘብ አገኛለሁ። ከዛን ጊዜ ጀምሮ አላዲን በአባቱ ሱቅ ውስጥ መስራት ጀመረ። አንድ ቀንም አንድ እንግዳ ሰው ወደ አላዲን ዘንድ መጣ። እንደምን አለህ አላዲን፣ ስለ አባትህ ሞት ሰማሁ። በዚያ ጊዜ እኔ ከተማ ውስጥ አልነበርኩም። ቆይ ማነህ አንተ? ከዚህ በፊት አንተን አይቼ አላውቅም። እኔ አጎትህ ነኝ አላዲን። ለረዥም ዓመታት በዚህ ከተማ ውስጥ አልነበርኩም። ኦ አጎቴ፣ ስለ አንተ ከአባቴ ብዙ ነገር ሰምቻለሁ። አዎ ይሆናል። አየህ አላዲን፣ እኔ ወደዚህ የመጣሁት አንድ ምስጢራዊ ቦታ ላሳይህ ነው፣ የተደበቀው ሀብት ስላለበት። ና ከኔ ጋር አብረን እንሂድ። የተደበቀ ሀብት? እሺ እንሂድ። አላዲን በግመሉ ላይ ተቀምጠው ጉዟቸውን ቀጠሉ። ለብዙ ቀንም በበረሃ ተጓዙ። በመጨረሻም በሁለት ተራሮች መካከል በሚገኝ አንድ ጠባብ ሸለቆ ውስጥ ደረሱ። ደርሰናል አላዲን። እንደደረሱም እሳት ለማንደድ የሚያስፈልጋቸውን ጭራሮች ሰብስበው ማቃጠል ጀመሩ። እንጨቱን መቀጣጠል ሲጀምር አስማታዊ ዱቄት በእሳቱ ላይ ነስንሰው አስማታዊ ቃሎችን መድገም ጀመረ። በዚህ ጊዜ መሬቱ ተከፈተና ከመሬቱ ውስጥ አንድ ነጭ ቀለበት የያዘ እብነበረድ ወደ ላይ ወጣ። ኦ አጎቴ፣ ምን እየተፈጠረ ነው? እረ እየፈራው ነው። አይዞህ አላዲን፣ ምንም አትፍራ። ብቻ አንተ የምልህን አድርግ። ከዚህ ድንጋይ በታች ብዙ ሀብት አለ፣ ግን ሀብቱ አንተን እንዳያሳስትህ። በል አሁን የምነግርህን ብቻ አድርግ። በመጀመሪያ ይህንን ቀለበት ውሰድ። አላዲን እንደተባለው ቀለበቱን አነሳ። በዚህ ጊዜ ድንጋዩ ወደ ላይ ወጣና መሬቱ ተከፈተ። ወደ መሬቱ ውስጥም ለመግባት የሚያገለግል አንድ ደረጃ ይገኝ ነበር። አላዲን፣ አሁን በዚህ ደረጃ እንደወረድክ አንድ የፍራፍሬ ተክል ያለበት አትክልት ታገኛለህ። አትክልቶቹንም በጭራሽ እንዳትነካቸው፣ ከነካቸው ወዲያውኑ የምትሞት ይሆናል። ስለዚህ አንተ ማድረግ ያለብህ አንድ የተለኮሰ ኩራዝ እስክታገኝ ድረስ ወደፊት ትሄዳለህ። ልክ እንዳገኘውም በውስጡ ያለውን ዘይት ታፈስና ወደ እኔ ዘንድ ታመጣዋለህ። የያዝከው ቀለበት ከማንኛውም አይነት አደጋ ስለሚጠብቅህ በፍጹም አትፍራ። በል አሁን ወደ ውስጥ ግባ። አላዲን በጥንቃቄ ምንም አይነት ነገር ሳይነካ ወደ ውስጥ ዘልቆ ገባ። ውስጥም እንደገባ በጣም ለመብላት የሚያስጎመጁ ፍራፍሬዎችን የያዙ የአትክልት ስፍራዎችን አገኘ። Wow! በጣም የሚያስጎመጁ ፍራፍሬዎች ናቸው። አላዲን በጣም እርቦት ስለነበረ ከፍራፍሬዎቹ ውስጥ አንዱ የሆነውን ፖም ለመብላት ሲቆርጠው ፖሙ ወዲያውኑ ወደ አልማዝነት ተቀየረ። Wow! እንዴት የሚደንቅ ነው! አላዲን ጥቂት የወይን ፍሬዎችን መቁረጥ ሲጀምር ወደ ነጭ ዶል ዕንቁነት ተቀየሩ። አላዲን የሚችለውን ያህል በመንገዱ ላይ ቆርጦ ከሰበሰበ በኋላ አንድ የተለኮሰ ኩራዝ አየ። በኩራዙ ውስጥም የነበረውን ዘይት አፍስሶ ኩራዙን ወደ ዕንቁዎቹ ጋር ጨመረው። አላዲንም የያዘውን ይዞ አጎቱ ከሚጠብቀው ቦታ ደረሰ። ና ና አላዲን፣ ኩራዙን በመጀመሪያ ስጠኝ። እንዴ አጎቴ፣ ሁለቱም እጆቼ እኮ ዕንቁዎችን ይዘዋል። ስለዚህ አንተ ወደ ውስጥ ናና እገዘኝ። አንተ የማትረባ ልጅ፣ አሁኑን ኩራዙን ስጠኝ አልኩ። አያይ አጎቴ፣ አንተ ራስህ ወደ ውስጥ ና። አንተ የማትረባ ልጅ፣ እዛው ለዘላለም ኑር ብሎ አስማተኛው ሰውዬ አላዲንን በመርገም የአስማት ድግምቶችን ደግሞ አላዲን ውስጥ እንዳለ የድንጋዩን በር ዘጋበት። አላዲንም እዛው ውስጥ ቀረ። አጎቴ አጎቴ፣ እባክህን ክፈትልኝና ልውጣ። አጎቴ አጎቴ። ኦ በጭራሽ ይህንን ሰው ማመን አልነበረብኝም ብሎ አዘነ። ዋሻው ውስጥም ሆኖ ለቀናት አለቀሰ። ግን በመሃል የሆነ ሰው መጥቶ ይረዳኛል ብሎ አስቦ ነበር። ማንም ሊረዳው አልመጣም ነበር። ቢሆንም ግን አላዲን አሁንም ተስፋ ሳይቆርጥ ምኞቱን እየተናገረ በድንገት አስማተኛው ሰውዬ የሰጠውን ቀለበት ነካው። ከዛም በሚገርም ሁኔታ አላዲን በአስማታዊ ኃይል ወደ ቤቱ ደረሰ። ቆይ ይህንን ያህል ጊዜ የት ነበርክ ልጄ? አንተን ለመፈለግ ያልሄድኩበት ቦታ አልነበረም፣ ነገር ግን ላገኝህ አልቻልኩም። አላዲን የተፈጠረውን ታሪክ በሙሉ ለእናቱ ነገራት። ያገኘውንም ሀብት አሳያት። በዚህ ጊዜ እናቱ ኩራዙን አንስታ ቆይ ይሄ ኩራዝ እኮ አርጅቷል ብላ ለማጽዳት ኩራዙን ስታሻሸው ከኩራዙ ውስጥ አንድ ጂኒ ወጥቶ
ሃሃሃሃ እመቤት፣ አሁን ፍላጎትሽን ንገሪኝ። ኩራዙ በአንቺ እጅ እስካለ ድረስ እኔ አንቺ ባሪያ ነኝ
ብሎ ሲነግራት እናትና ልጅ በጣም ተደነቁ። ቆይተውም ለቀናት ምግብ ያልበሉት እናትና ልጅ ጂኒው ምግብ እንዲሰጣቸው እናቲቱ ጂኒውን ጠየቀችው። ወዲያውም ጂኒው ብዙ የነሐስ ሳህኖችን ከመመገቢያ ጠረጴዛው ላይ አስቀመጠ። ከዚያም በየአንዳንዱ ሳህን ላይ በጣም የሚጣፍጥ ምግብ፣ የተጠበሰ ስጋ፣ ዳቦ፣ ቅቤ፣ ሌላም ነገሮች ጭምር በሳህኑ ላይ ደረደረ። አላዲንና እናቱም እስኪጠግቡ ድረስ ምግቡን በሉ። ሲጨርሱም እናቱ ሳህኖቹን ወደ ገበያ ወስዳ በመሸጥ ለቤታቸው አስፈላጊ የሆኑ ቁሳቁሶችን ገዙ። አንድ ቀንም አላዲን ከአቡ ጋር ገበያ ውስጥ ይመላለሳል። ከዛም በድንገት የሆነ ንግግር ሰማ።
ሱቆቹን ዝጉ፣ መንገዱንም አጥሩ፣ ማንም ሰው ቢሆን ልዕልቷን ለመመልከት ቢሞክር አንገቱ ይቆረጥ
የሚል አዋጅ ነበር። ልዕልቷ? ቆይ ልዕልቷን እኮ አይቻት አላቅም። ለማንኛውም አሁን እንደምንም ብዬ ልዕልቷን ማየት አለብኝ ብሎ አላዲን ከበርሜሎቹ ጀርባ ተደበቀ። ከዛም ልዕልት ፓላኪን መጣች። ልዕልት ፓላኪን በመጋረጃው እየተመለከተች ነበር። በዚህ ጊዜ አላዲን ልዕልቷን ተመለከታትና በልዕልቷ ውበት ፈዞ ቀረ። Wow! እስከ ዛሬ ካየኋቸው ሴቶች ሁሉ ይችኛዋ በጣም የምታምር ሴት ነች። ይህችን ሴትማ ማግባት አለብኝ ብሎ አሰበ። ሀሳቡንም ለእናቱ ለማጋራት በፍጥነት ወደ ቤቱ እየሮጠ በመሄድ አዲስ ስላገኛት ፍቅሩ ለእናቱ ነገራት። አሃሃ፣ ልዕልት ለማግባት እንዴት ታስባለህ ልጄ? ለመሆኑ ይህንን እኮ ስልጣኑ ካወቀ አንተን ያስገርፍሃል። አታስቢ እማዬ፣ እኔ ለዚያም ቢሆን ዝግጁ ነኝ። አዎ፣ ፍራፍሬ የመሰሉት ጌጣጌጦችን አልማዝ ስጦታ ይዘሽ ሂጂ እማዬ። እናቲቱም እንደተባለችው የተወሰኑ የፍራፍሬ ጌጣጌጦችን በሐር ጨርቅ ጠቅልላ ወደ ንጉሱ ቤተ መንግስት ሄደች። የሱልጣኑም ጠባቂዎች በበሩ በኩል እንዳትገባ ቢከለክሏትም ሱልጣኑ በሐር ጨርቅ ጠቅልላ ያመጣችውን ስጦታ ለማየት ስለፈለገ
አስገቧት፣ አስገቧት።
አመሰግናለሁ ግርማዊ፣ የእኔ ልጅ የእርስዎን ልጅ የሆነችው ልዕልቷን ስላፈቀራት ለጋብቻ እንዲፈቅዱ ለመጠየቅ ነው የመጣሁት። ከእንደዚህ አይነት ድሃ ልጅ ጋር ልጄ እንድትኖር እንድፈቅድ በእንደዚህ አይነት የማይረባ ጨርቅ ስጦታ ይዘሽ መምጣትሽ ትልቅ ስድብ ነው። እናቲቱም የሐሩን ጨርቅ ፈታ በውስጡ ያለውን ጌጣጌጥ ለሱልጣኑ አሳየችው።
Wow! እንደዚህ አይነት የከበረ ጌጣጌጥ አይቼ አላቅም። በጣም ነው የተደነቅኩት። ቢሆንም ግን ጥያቄውን ከመቀበሌ በፊት ልጅሽ ተፈትኖ ማለፍ አለበት።
ምንድን ነው ፈተናው ግርማ ሆይ?
ፈተናው ልጅሽ 40 የዚሁ አይነት ጌጣጌጦችን እንዲያመጣ ንገሪው። በተጨማሪም ጌጣጌጦችን ሲያመጣ ውድ ልብስ የለበሱ ሰዎችን ትሪውን ይሸከሙ።
እሺ ጌታዬ። እናቲቱም ወደ ቤት በመሄድ ሱልጣኑ ያቀረበለትን ቅድመ ሁኔታ ተናገረች። አሃሃ፣ አትጨነቂ እማዬ ብሎ ኩራዙን ጠራርጎ የሱልጣኑን ጥያቄ ለጂኒው ነገረው። ጂኒውም ብዙ ውድ የለበሱ ሰዎችን ከብዙ ወርቅ የታሰሩ ሳህኖች ጋር አመጣለት። እማዬ፣ ይህንን ለሱልጣኑ ውሰጅለት፣ ይህንን ሲመለከት በጣም ደስ ይለዋል። የአላዲን እናት ስጦታዎችን በሰዎቹ አሸክማ ወደ ቤተ መንግስቱ ሄደች። ስጦታዎችንም አበረከተችለት። አንቺ ሴት አሁንም በጣም አስደንቀሽኛል። ነገር ግን ልጄ ከልጅሽ ጋር የሚኖርበት በጣም ውብ ቤተ መንግስት መገንባት ይኖርበታል። እናትየውም ወደ አላዲን በመመለስ የንጉሱን ፍላጎት ነገረችው። ወዲያውም አላዲን ኩራዙን አሻሽቶ የሱልጣኑን ፍላጎት ለጂኒው ነገረው። ጂኒውም በደቂቃ ውስጥ ከሱልጣኑ ቤተ መንግስት ፊት ለፊት አንድ ትልቅ ቤተ መንግስት ገነባለት። ከተገነባው ቤተ መንግስትም እስከ ሱልጣኑ ቤተ መንግስት ድረስ ቀይ ምንጣፍ ተዘረጋ። ኦ፣ መልካም ሰርተሃል ጂኒ። አሁን የልዑል ልብስና የምቀመጥበት ያማረ ፈረስ ስጠኝ።
እሺ ጌታዬ፣ እንደ ጥያቄዎት
በማለት ለአላዲን ያማረ ፈረስና ልብስ ሰጠው። አላዲንም በፈረሱ ላይ በመሆን በቀዩ ምንጣፍ ላይ ሆኖ ወደ ንጉሱ ቤተ መንግስት አመራ።
ኦ፣ ስላየው በጣም ደስ ብሎኛል አንተ ጎበዝ ልጅ። ለማንኛውም አሁን ማንነትህን አሳይተሃል። ስለዚህ ልጄ የአንተ ሚስት ልትሆን ይገባታል። በሉ ሰርጉ ይታወጅ፣ ዝግጅቱም ይጀምር።
አላዲንና ልዕልቲቱ በደስታ ተጋቡ። መንግስቱም ሁሉ በደስታና በሐሴት ተሞላ። ጋብቻውም አላዲን በመንግስቱና በሀገሮች ሁሉ ታዋቂ አደረገው። አስማተኛውም ሰው የአላዲን ሀብትና ዝና አወቀ።
ቆይ ይሄ ልጅ እንዴት ነው ከዚያ ሊያመልጥ የቻለው? ለማንኛውም አሁን ካንተ ኩራዙን እሰርቀዋለሁ። እንዴት እንደማደርግም የምታይ ይሆናል።
አስማተኛው ሰው ብዙ ኩራዞችን ይዞ በአላዲን ቤተ መንግስት ሄደ። በጊዜውም አላዲን በቤተ መንግስቱ አልነበረም።
አሮጌ ኩራዝ በአዲስ ኩራዝ መለወጥ የሚፈልግ፣ አሮጌ ኩራዝ በአዲስ ኩራዝ መለወጥ የሚፈልግ
እያለ ድምፁን ከፍ አድርጎ መጮህ ጀመረ።
ኦ፣ ለአላዲን ያችን አሮጌ ኩራዝ በአዲስ ኩራዝ ብቀይርለት በጣም ደስ ይለዋል። ንግስቷም የአላዲን አሮጌ ኩራዝ በአዲስ ኩራዝ ከአስማተኛው ሰው ቀየረችው። አስማተኛውም የአላዲን ሚስት እንደሄደች አሮጌውን ኩራዝ አሻሻትና ጂኒውን ጠራው። ጂኒውም ወጣ። ጌታዬ፣ የምትፈልገውን ንገረኝ። በአንተ እጅ ኩራዙ እስካለ ድረስ እኔ ያንተ ባሪያ ነኝ። አዎ አውቃለሁ። አሁን እንድታደርገው የምፈልገው ይህንን ቤተ መንግስት ከነ ልዕልቷ አንሳና በጣም ሩቅ ማንም ፈልጎ በማያገኘው በረሃ አስቀምጠው። ወዲያውም ቤተ መንግስቱ ተሰወረ። ሱልጣኑም በመስኮት በኩል ወደ ውጭ ሲመለከት የአላዲን ቤተ መንግስት ከቦታው ተሰውሯል። ከዛም አላዲንን በቤተ መንግስቱ አስጠራው። በአንተ የአስማት ስራ ምክንያት ልጄን አጥቻለሁ። ስለዚህ ልጄን ወደ እኔ እንድታመጣ 4 ቀን ሰጥቼሃለሁ። ነገር ግን በ4 ቀን ውስጥ ልጄን ካልመለስክ የአንተ አንገት የሚቆረጥ ይሆናል። ምንም አያስቡ ግርማዊ፣ እኔ ባለቤቴን የማገኛት ይሆናል። ይህንን ደግሞ ቃል እገባለሁ። አላዲን ለ3 ቀን ያህል በመንግስቱ ግዛት በሙሉ ፈለገ። ይሁን እንጂ ሚስቱን ሊያገኛት አልቻለም። በኋላም ከብዙ ማሰብና ማሰላሰል በኋላ አላዲን ቀለበቱ ሊረዳው እንደሚችል አሰበ። ኦ፣ ምናልባት ይህ ቀለበት ዳግመኛ ሊረዳኝ ይችላል። አሁን ልዕልቴን ካለችበት ፈልጌ ማግኘት እፈልጋለሁ ብሎ ቀለበቱን አሻሻት። ወዲያውም አላዲን ራሱን ከቤተ መንግስቱ አጠገብ ቆሞ አገኘው። ከዛም ዞር ዞር ብሎ ተመልክቶ ወደ ቤተ መንግስቱ ውስጥ ገባ። በቤተ መንግስቱ ውስጥም ልዕልቷ ተቀምጣ አገኛት። ከዛም ሁለቱም ተቃቅፈው አለቀሱ። በመጨረሻም ለቅሷቸውን ሲጨርሱ ልዕልቱ የተፈጠረውን ነገር በሙሉ በዝርዝር ነገረችው። አይዞሽ አትጨነቂ፣ እኔ የምናመልጥበት እቅድ አለኝ ብሎ እቅዱን በጆሮዋ ሹክ ብሎ ነግሯት የማደንዘዣ መድኃኒት ሰጣት። ከዛም አላዲን የሚፈጠረውን ለማየት በመጋረጃው ጀርባ ተደበቀ። አስማተኛውም ወደ መመገቢያው ክፍል ገባ። ኦ ሙስጠፋ፣ ለምን የሰራውልህን ጭማቂ አትጠጣም? እስኪ ሞክረው ባክህ። ልዕልት ሆይ፣ ይህንን ቀን ከረጅም ጊዜ በፊት ስጠብቀው ነበር። እባክሽ መጠጡን ስጭኝ። ታውቂያለሽ፣ ይሄ መርዝ ነው ጠጣው ብትይኝ እንኳን አንቺ ስለሰጠሽኝ ብቻ እጠጣዋለሁ። ሃሃሃሃ። ልዕልቱ ጭማቂውን በብርጭቆ ቀዳችለትና የሚያደነዝዘው መድኃኒት ቀላቅላበት ሰጠችው። አስማተኛው ሙስጠፋም የሰጠችውን ጭማቂ ግጥም አድርጎ ጠጣ። ቀስ በቀስም የአስማተኛው ሰው ዓይን እየተዘጋ መጣና ራሱን ስቶ ከጠረጴዛው ላይ ጋደም አለ። በዚህ ጊዜ አላዲን ከተደበቀበት መጋረጃ በመውጣት ኩራዙን ከአስማተኛው ጃኬት ኪስ አወጣት። እንደተለመደውም ኩራዙን አሻሽቶ ጂኒውን ጠራው። ምን እንደምትፈልግ ብቻ ንገረኝ። ይህቺ ኩራዝ በአንተ እጅ እስካለች ድረስ እኔ ያንተ ባሪያ ነኝ። እሺ ጂኒ፣ እኛ የምንፈልገው ይህንን ቤተ መንግስት ከሱልጣኑ ቤተ መንግስት ፊት ለፊት ውሰደው። አስማተኛውንም ሰውዬ መንገዱን ፈልጎ እንዳያገኝ በትልቅ በረሃ ውስጥ ጣለው። ጂኒውም የተባለውን አደረገ። እነሱም ወደ ቤተ መንግስታቸው ተመለሱ። ሱልጣኑም የአላዲንን ጉብዝና ስላየ ዘውዱን ለአላዲን ሸለመው። ከዛም ታላቅ የንግስና ስነ ስርዓት ተደረገ። ከዛም ጊዜ ጀምሮ ሁሉም በደስታ መኖር ጀመሩ። ውድ የግዕዝ ፌሪ ቻናል ቤተሰቦች፣ አላዲንና ኩራዙን ይህንን ይመስል ነበር። ታሪኩን ከወደዳችሁት like፣ ቻናሉን subscribe፣ ሀሳብ አስተያየታችሁንም comment ማድረጋችሁን አትርሱ። በተረፈ ስለተከታተላችሁ እናመሰግናለን። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ።